በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በኢየሱስ ክርስቶስ በሰማያዊ ስፍራ መንፈሳዊ በሆነ በረከት የተባረካችሁ፣ ብዙ ጸጋ፣ ብዙ ምሕረት፣ ብዙ ፍቅር የሰጣችሁ የበጎነት ምንጭ እግዚአብሔር ሕያው አምላክ በውድ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ የቀደሳችሁ የባረካችሁ ሕይወታችሁን የሚመግብላችሁ አቤቱ እግዚአብሔር አምላካችን ብላችሁ የምትጠሩት የተወደደ ንጉሥ ያላችሁ፣ አባቱ ብላችሁ የምትጠሩት አባት ያላችሁ፣ የሰማይ ሀገር ባለ ሀገሮች ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክና ጌታ ኢየሱስ ክርስቶስ ሰማያዊ ከሆነው ከአብና ከመንፈስ ቅዱስ ጋር ለዘላለም የተወደደ የተመሰገነ ይሁን። የእግዚአብሔር ልጆች፣ እግዚአብሔር ዛሬ ሊናገረን የሚወደው ትክክለኛ መንገድ መሪዎችን እንጂ አጠራጣሪዎችን እንዳንከተላቸው በዚህ ጉዳይ ላይ ሕይወታችንን ሊመክር ነው ዛሬ የወደደው። የእግዚአብሔር ልጆች፣ በመጽሐፈ ሩት መጽሐፍ ላይ ምዕራፍ 2 ቁጥር 20 ላይ ሞዓባዊቱ ሴት ሩት ቦዔዝ በተባለ ሰው እርሻ ውላ የሰጣትን በረከት ይዛ እሷና አማቿ ከበሉ በኋላ አብረው ከጠገቡ ከተደሰቱ በኋላ እንዴት አድርጋ እንደዋለች ስትጠይቃት የዋለችበትን ውሎ አስረዳቻት። ቦዔዝ ወደሚባል ሰው እርሻ እንደገባችና ቸርነት እንዳደረገላት፣ ዘግኖ እንደሰጣት፣ እንዳከበራት ነገረቻት። ያኔ ኑኃሚን እናት ኑኃሚን ምን አለቻት? ይህ ሰው የቅርብ ዘመዳችን ነው፣ እርሱ ሊቤዠን ከሚችሉት አንዱ ነው አለቻት። ይቺ ሴት ደግማ ምን ብላ መከረቻት? ምራቷን ሩትን፣ ልጄ ሆይ ከገረዶች ጋር ብትጫወቺ በሌላ እርሻ ባያገኙሽ መልካም ነው። ከገረዶች ጋር ብትወጪ በሌላ እርሻ ባያገኙሽ መልካም ነው። ከገረዶቹ ጋር እንድትጠጋ ያንን እርሻ ተግታ እንድትከተል እንዴት አድርጋ ወደ በረከቷ መሄድ እንደሚገባት ትክክለኛውን አቅጣጫ ለሩት ለአማቷ ነገረቻት፣ ለምራቷ ነገረቻት። እንግዲህ በዚህ ትምህርት ውስጥ ምንድነው የምንረዳው? ኑኃሚን በሕይወቷ በጣም ብዙ ግራ የገባት ሴት ነበረች። በሞዓብ ሀገር ከስራ የመጣች ሴት ነች። ከስራ መታለችን ብለን ደግሞ እንዳንናገር ማትረፊያ የምትሆን ምራት እግዚአብሔር ሰጥቷታል። በጣም መልካም ሴት ሩትን ሰጥቷታል። ሩትን ማግኘት ለኑኃሚን ትልቅ በረከቷ ነው። በኋላ በፍጻሜው ዘመን ሩት ወልዳ የልጅ ልጅ እንደምታስታቅፋትና እንደምታስከብራት እናያለንና እድሏ ሆና አብራት መታለች። ሴት ሞዓባዊት ናት። ሞዓብ ማለት ጆርዳን በምትባለው በሆኗ ሀገር የዛ ሀገር ሴት ዜጋ ነበረች ሩት። እንግዲህ በጊዜው ኑኃሚን ግራ የገባት መንገድ እንዴት እንደሚካሄድ ያልተረዳች ሴት ብትሆንም በዘመኗ ከእግዚአብሔር ተምራለች። ከሕይወቷ ውድቀት ተምራለች። የሚሻል መንገድን ቶሎ ብሎ መምረጥ እንደሚሻል አይታለች። ያንን ልምዷን ደግሞ ለቅርብ ለልጇ ሚስት ለምራቷ ለማካፈል ወደኋላ አላለችም። ያካፈለቻት ደግሞ ሩት ግራ ሳትጋባ ወደ ሕይወቷ ግብ እንድትደርስ የሚያደርግ ብሩህ የሆነ መንገድ ነበረ። የሚገርማችሁ ሩት የቦዔዝን እርሻ ተከትላ ስትቃርም በቦዔዝ ዓይን ገብታለች። ቦዔዝን ደግሞ እንድትወርሰው ወራሽ ወይም ደግሞ በዛ ዘመን ወንድም ሲሞት ወንድምና ሁለት ወንድሞች ቢሞቱ ደግሞ cousin መውረስ ነበረበት። የቅርብ ዘመድ ወንድ ሆኖ ለዛ ለእስራኤላዊ ቤተሰብ ዘር ማስቀረት ነበረበትና የሞተው ባሏ የቅርብ ዘመድ የነበረው ቦዔዝ መሆኑን ከተረዳ በኋላ ያችን ጨዋ ሴት መልካም ሴት ሩትን አግብቶ የዳዊት ቅድመ አያት ለመሆን የበቁ ቤተሰቦች ናቸው። ይህንን የህይወት አቅጣጫ ግን የተመለከተችው ከአማቿ ኑኃሚን ነበር። ኑኃሚን አቅጣጫን በደንብ አድርጋ ማሳየት የምትችል ናት። ሩት ደግሞ በደንብ የምትሰማና የምትታዘዝ ናት። የእግዚአብሔር ልጆች እናንተም በሕይወታችሁ የሚጠቅማችሁን ነገር የሚነግራችሁ፣ ጥርት ያለ ነገር የሚያሳያችሁ ወዳጅ እንዲሰጣችሁ ከልቤ እመርቃችኋለሁ። በምንም አይነት ሁኔታ ግራ ስትጋቡ እግዚአብሔር የሚናገርበት ሰው እንዲልክላችሁ፣ ሰባኪም ይሁን መምህር፣ ካህንም ይሁን ዘመድም ይሁን ብቻ መንገድ ላይ አጠራጥሮ የማይጥላችሁ፣ ግራ አጋብቶ የማይጥላችሁ ሰው እንዲሰጣችሁ ከልቤ እመኝላችኋለሁ። እግዚአብሔር ልጆች እኛ ብዙ ጊዜ እንደ ሩት መልካምነት ሳያንሰን ግራ ልንጋባ እንችላለን። ምን እንደምንወስን ሊቸግረን ይችላል። የትኛው መንገድ የተሻለ እንደሆነ ላናይ እንችላለን። ምንም የእግዚአብሔር ልጆች ብንሆንም፣ ምንም በእግዚአብሔር የተወደድን ብንሆንም፣ ግን ደግሞ እርዳታ የሚያስፈልጋቸው ሰዎች ልንሆን እንችላለን። ታውቃላችሁ፣ ይህ ዓለም በባህሪው ምንድን ነው የሚያደርጋችሁ? ወዳጅ መስሎ አንድ ሰው መጥቶ አንድን ነገር እንድትጠራጠሩት አድርጎ ያስተምራችኋል። ሰው አትመን ይላችኋል። ለምሳሌ ሰው እንዳታምኑ ከነገራችሁ ምን አይነት ሰው ትሆናላችሁ? ሰውን ሁሉ የምትጠራጠሩ ትሆናላችሁ። ሰው ደግሞ በረከት ነው ለሰው። ሲፈጠርም የሰው ልጅ ብቻውን ይሆን ዘንድ መልካም እንዳይደል ተነግሮለታልና ብቻህን አትሁን የተባለ፣ ብቻህን ብትሆን መልካም አይሆንልም የተባለን ሰው ሄዳችሁ ሰውን ተጠራጠር አትመን ብላችሁ ብትመክሩት ግራ ነው የምታጋቡት። ለዚህ ሰው መንገድ አይቀናለት፣ ሕይወትም ብሩህ ሆኖ አይታየውም። ሰዎች ክፉዎች፣ አስቸጋሪዎች ሆነው ይታዩታል። በዚህ ምክር ምክንያት በጣም ብዙ ዘመዶቻችንን፣ ቤተሰቦቻችንን፣ ጓደኞቻችንን አጥተናል። የስራ ባልደረቦቻችንን በደንብ ይዘናቸው ቢሆን፣ በደንብ ተንከባክበናቸው ቢሆን፣ በፍቅር ታዘናቸው ቢሆን በሕይወታችን ላይ ትልቅ አሻራቸውን ሊተውልን የሚችሉ ሰዎችን ተጠራጣሪዎች በመሆናችን ምክንያት አጥተናል። ይሄንን የመከረን ሰው ብቻችንን አስቀርቶናል ማለት ነው። እናንተ የእግዚአብሔር ልጆች፣ የእግዚአብሔር ቃል የሚነግረን በተቃራኒ ነው። ፍቅር ያምናል ይላል። ሰው ሰውን የሚጠራጠረው መውደድ ሲያቅተው ብቻ ነው። መውደድ የሚችል ሰው ግን ያምናል። እና ለደካማው ልብ ፍቅር ሳይሆን ጥላቻ ለሚመቸው ልብ እንደዚህ አይነት ምክር ይመክራችኋል። አንድ ነገር ለማድረግ ስትፈልጉ ስለዛ ጉዳይ ብታማክሩ ለሰዎች ያን ጥሩ ነገር ነው ብላችሁ የምታስቡትን ነገር ብዙ ሰዎች ያን ነገር ጥሩ መሆኑን አበረታተው ደግፈው ሂዱ ወደፊት አይሏችሁም። ታውቃላችሁ፣ እንድትጨነቁ ሊያደርጓችሁ ይችላሉ። ግራ እንድትጋቡ ሊያደርጓችሁ ይችላሉ። ግራ ከሚያጋቡ ወዳጆች እግዚአብሔር ይጠብቃችሁ። በጣም ብዙ ክርስቲያኖች ከሰማይ ከመለኮት ምሪት ተቀብለው የሕይወት አቅጣጫ ተቀብለው ነገር ግን ይኸውላችሁ አብረዋቸው ያሉ ወዳጅ መሳይ ሰዎች የተሰጣቸውን ብርሃናቸውን ቀምተዋቸዋል። እያጠራጠሯቸው እንዳይረጋጉ እያረጓቸው። ለምሳሌ አንድ ንግድ ለመነገድ ትፈልጋላችሁ፣ ወይ አንድ ስራ መስራት ትፈልጋላችሁ። በዛ ጉዳይ ላይ እውቀት አለው ብላችሁ የምታስቡት ሰው አጠራጥሮ አስጨንቆ ይለቃችኋል። እግዚአብሔር ሰርታችሁ እንድታተርፉ ወጥታችሁ ወርዳችሁ እንድታገኙ የሰጣችሁን ብርሃን ወይም አብርሆት ያጨልምባችኋል። በምክር ብዛት፣ በክፉ ምክር ብዛት መንገዳችሁ ይጨልማል ማለት ነው። እና እንደዚህ አይነት ይሄ አካባቢያችን እንደዛ የአደጋ አካባቢ ነው። አብዛኛው የምንኖርበት ዓለም በዙሪያችን ያሉ ሰዎች የቀናውን መንገድ የሚያሳዩ አይደሉም። የቀናውን መንገድ እዚህ ዱባይ ሀገር ምንድን ነው ያየሁት? አንዳንድ ማህበረሰቦች አሉ፣ ስማቸውን መጥራት አልፈልግም። እነሱን ተጠንቅቋቸው ይላሉ ሲመክሩ እዚህ ሀገር የሚኖሩ ሰዎች። መንገድ እንኳን ብታሳዩቸው እርግጠኛ ሳይሆኑ በዚህ በኩል ነው ይሏችኋል፣ ሌላ ሀገር ትሄዳላችሁ ብለው የነዛ ማህበረሰብ ሲያነሱ ሰምቻለሁ። እነዚህ ሰዎች ትክክል ይሁኑ አይሁኑ አላቅም። እዛ ሀገር የምትኖሩ ሰዎች ታውቃላችሁ። ግን ይሄንን ዘመን የሚያሳይ ነው። ይሄ ዘመን ሰው እርግጠኛ ሆኖ ስለ ነገ ይነግራችኋል። ስለ እድል ፈንታችሁ፣ ስለ ህይወታችሁ ፍጻሜ ይነግራችኋል። በእግዚአብሔር እጅ ስለተያዘው ህይወታችሁ እርግጠኛ ሆኖ መጥፎ እንደሆነ አድርጎ ሰው ሊያስረዳችሁ ይሞክራል። ለዚህ ነው ህልምህን አትናገር የሚባለው። ሰው የሚያስበውን ከእግዚአብሔር ተቀብሎት ልሰራ ልለወጥበት ብሎ የሚያስበውን ሀሳብ ካገኘነው ጋር ስለምናወራው ነው የሚመታብን።
ኤልሳቤጥ እናታችን ቅድስት ኤልሳቤጥ እግዚአብሔር ሲጎበኛት ራሷን 5 ወር ሸሸገችው። ለምን ይመስላችኋል? ከሰው አፍ ለመትረፍ ነው። ምን ማለት ነው? ከሰው አፍ ለመትረፍ ማለት በዛ እድሜዋ ካረጀች በኋላ የጸነሰች ሴት ጽንስሽ እንዳይጨነግፍ ጠንክሮ ማህፀንሽ እንዲበረታ ይሄን ቅጠል ጠጪ፣ ይሄንን ወቅጠሽ ጠጪ፣ ይሄን ስራ ስር ጠጪ የሚሉ አዋቂ ነን ባዮች በእግዚአብሔር ስራ ላይ ለመግባት የሚፈልጉ ሰዎች መካሪዎች ትጋፈጥ ነበረ። እውነት ለመናገር ራሷን በመሸሸጓ ግን በማህፀኗ የተጸነሰው ጽንስ 6 ወር መስገድ ማወቅ እስኪችል ድረስ እንዲያድግላት ሆነ እና ያንን ከዛ በኋላ ደግሞ በምታረጋጋዋ ሰላም በምትሰጠዋ በሰላምታዋ ድምፅ ጽንስ በምታዘልለዋ እናት በእመቤታችን ከእሷ ጋር በመሆን ደግሞ ቀሪውን የእርግዝና ጊዜዋን ጨርሳ ወለደች። ምንድን ያደረገችው? የህይወቷ ግብ እንዲጨናገፍ ከሚያደርጓት ሰዎችና መካሮች ጋር አልተገናኘች እና ዝም ብለው ሰዎች ስለ ህይወታችሁ የሚነግሯችሁን ነገር እየሰማችሁ እንዲህ ነው ህይወት አትበሉ። ስለ ትዳርም ብትሉ አብዛኛው ሰው ስለ ትዳር የሚያወራው ጥሩ ነገር አይደለም። አይደል? የአሁኑ ዘመን ሴቶች እንደዚህ ናቸው ብሎ አንድ ቃል ጣል አድርጎ ይሄዳል። ያን ቃል ውስጣችን ዘርተን እናበቅለዋለን። ሚስቶቻችንን ማናምን እንሆናለን። ወይም ወንዶች እንደዚህ ናቸው ሲባል ትሰማላችሁ፣ ባሎቻችሁን ማታምኑ ትሆናላችሁ። ያ ክፉ ዘር ያ ክፉ ምክር እናንተ ጋር ይመጣና መንገድ ከማሳየት ይልቅ መንገዳችሁን ያጨልማል፣ በራችሁን ይዘጋል። እና ወዳጆች ከሚመስሉ የጠላት ምክሮች መጠንቀቅ ይገባችኋል እግዚአብሔር ልጆች። እና እግዚአብሔር ደግሞ መቼም አይተውም አይደል? አቅጣጫ ይሰጠናል። ወንጌል ስትሰሙ፣ በየቀኑ ትምህርት ስትሰሙ በህይወታችሁ የምታዩቸው አቅጣጫዎች አሉ። ለምሳሌ ሩት ከኑኃሚን አቅጣጫን ሰምታለች። ከዛ ከቦዔዝ እርሻ እንዳትወጣ ከገረዶቹ ጋር እንድትጠጋ በመከረቻት ምክር መሰረት ያን አድርጋለች። የእግዚአብሔር ምክር ነው ብላ አምና ነው ያን ያደረገችው። የሚሻል መንገድ መሆኑን አምና ነው። መልካም ምክር ያስታውቃል። እንድትቆጡ፣ እንድትጠራጠሩ፣ እንድትጠሉ የሚያደርጋችሁ ሳይሆን ልባችሁ እንዲቀና የሚያደርግላችሁ ምክር ማዳመጥ ተገቢ ነው። ያን ምክር ተሰምታችሁ እግዚአብሔር ቃልም ሊሆን ይችላል የሚናገራችሁ፣ ወደኋላ እንዳትሉ። ምክሩ ሊያነግሳችሁ ሊሆን ይችላል፣ አይታወቅም። አዶንያስ የተባለው የዳዊት ልጅ ዳዊት ሳይሞት ነግሻለሁ ብሎ አዋጅ አስነግሮ ነበረ። ግን ነቢዩ ናታን ለእናቱ ለቤርሳቤ ሄዶ ጠቢቡ ሰለሞን መንገስ አለበት፣ ሂጂና ዳዊት ባልሽን ጠይቂው፣ ዳዊት ሳይሞት አልጋ ወራሹን ያሳውቅ፣ መሆን ያለበት ደግሞ የአንቺ ልጅ ሰሎሞን ነው፣ እኔም ገብቻ አረጋግጥለታለሁ ብሎ መከራት። ሄዳ ቤርሳቤ በዳዊት ፊት ሰግዳ ተናገረች። ዳዊት ዋናዎቹን ሰዎች የካህናት አለቆቹን ሰብስቦ ንጉሥ መሆን የሚገባው ሰለሞን መሆኑን አወጀ። ንጉሥ ሰለሞን ንጉሥ ለመሆን የበቃው የዛ ነቢይ ምክር ወደ እናቱ ወደ ቤርሳቤ ጆሮ ስለመጣ ነው። ያንን ምክር በጥንቃቄ ስለሰማች ነው ቤርሳቤ። እና መስማት ግን ያስፈልጋል። ደግሞ በጎን ምክር መስማት ያስፈልጋል። ሁሉንም ቀለል አድርጎ ሰምቶ ብቻ ማለፍ ሳይሆን በሕይወቴ ብተረጎመው እጠቀምበታለሁ፣ ለችግሬ መፍትሄ ሰጥቶኛል ይሄ ቃል ብላችሁ ካሰባችሁ በዛ ቃል በኩል የሚመጣውን መልእክት ሳትንቁ ተግባራዊ ማድረግ ያስፈልጋል። እግዚአብሔር እየተናገረ ሊሆን ይችላል። በር እየከፈተልን ሊሆን ይችላል። ወይ ችግሮችን ሊጥልን ፈልጎ ሊሆን ይችላል። ማን ያውቃል? እግዚአብሔር ልጆች አታውቁትም እኮ። ካለማድረግ ማድረግ ነው የሚሻለው። ሩት ይህን ነገር በማድረጓ እመቤት ለመሆን በቅታለች። ያንን የቦዔዝን እርሻ ለመውረስ በቅታለች። ምን አጎደለባት እግዚአብሔር? አያችሁ፣ ባታረገውስ ኖሮ እስካሁን ድረስ ቀራሚ ሆና ድሃ ሆና ትቀር ነበር። አያችሁ፣ ህይወትን ይቀይራል። አንዳንዴ ሰምቶ መታዘዝ ከሰማይ የመጣው ቃል ያስታውቃል። አንዳንዴ የብርሃን መንገዶች ያስታውቃሉ። የምትሰሟቸው ምክሮች፣ ሐሳቦች የሚመጡላችሁ ህይወታችንን ሊቀይር እንደሚችል ይሰማናል እኮ፣ ደመነፍሳችን እኮ ይነግረናል። ይህን ምክር የሚያጸናልን ነገር ስናገኝ ከእግዚአብሔርም ቃል ቢሆን ቶሎ ብለን ማድረግ ይገባል። አለመንቀርፈፍ። በቃ ትናንትናም በቀጥታ ስርጭት ስንማር ነበር በሎጥና በአብርሃም መካከል የነበረው ልዩነት። አብርሃም ቀልጠፍ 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 እያለ ሲያስተናግድ፣ ሲወድቅ ቶሎ ብሎ እንግዳ ሲቀበል፣ እንደገና ደግሞ እግዚአብሔር ያለውን ሲፈጽም ነበር። ሎጥ ግን እግዚአብሔር ያለውን ለመፈጸም ሲጎተት ነበር። ውጣ ቶሎ እንዳይነጋብህ ሲባል ቆይ ትንሽ ጠብቀኝ ይል ነበር። እግዚአብሔርን ወደ ራሱ መንቀረፍ ይስበው ነበር እና ሊያድነን የሚመጣው፣ ሊሰራን የሚመጣው፣ ሊለውጠን ሕይወታችንን ሊቀይር የሚመጣ ትልቅ እድል ከሰማይ ሲወርድ ተንቀርፍፈን ልንቀበለው አይገባም። ፈጥነን ነው ልንቀበለው የሚገባው እግዚአብሔር ልጆች፣ ፈጥነን እና ይሄንን በደንብ ልንረዳ ይገባል። እና ይሄንን ትልቅ ሕይወት ለዋጭ ነገር እግዚአብሔር ደጃችን ላይ ሊያመጣው ሲል ምን እየሆነ እንደሆነ በደንብ ማስተዋል፣ ቶሎ ብለን ለውሳኔ ልንዘጋጅ ይገባል እላለሁ። እንግዲህ ብዙ ነገር እንደተማርንበት ተስፋ አለኝ። እስቲ እግዚአብሔር ምን አስተማራችሁ? በመንፈሳችሁ በኩል ምን ተናገራችሁ? የተማራችሁትን ነገር ጻፉልኝ፣ comment አድርጉ። Comment ሳታደርጉ አትውጡ። መቼም ብዙ ሰዎች ናችሁ የምታዩት። 3000 comment ቢኖረው ይሄ ትምህርት 9000 10,000 ሰዎች ጋር ሊደርስ ይችላል። Comment ማድረጋችሁ በጣም ትልቅ ነውና ትንሽም ጊዜ ወስዳችሁ አድርጉ። ግድ የላችሁ የምትታዘዙ ሰዎች ይህን አድርጉ፣ በረከት ትቀበላላችሁ። እግዚአብሔር እናንተም ቤታችሁን ይባርክ። ቀሲስ አሸናፊ ገብረማርያም ነኝ። ሰላም።